ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የራሷ አሮባት የሰው የምታማስለው ሱዳን። ያለፈውን ጥቅምት መፈንቅለ መንግሥት ተከትሎ በሱዳን የተቀሰቀሰው የአደባባይ አመፅ አሁንም አልሰከነም። መፈንቅለ መንግስቱን በመቃወምና በሽግግር መንግስቱ የሲቪሎቹ ተወካዮች መገለላቸውን ከተቃወሙት ሰልፈኞች እስካሁን 41 የሚሆኑት ተገድለዋል። የተገደሉት ሰልፈኞች ጭንቅላታቸውን፣ አንገታቸውንና ደረታቸውን በጥይት ተመተው መሆኑን ሐኪሞች አረጋግጠዋል። ጀነራል አብዱልፈታህ ቡርሃንና ወታደራዊ ተወካዮቹ ጠቅላይ ሚኒስትሩ ሐምዶክን መሻራቸው፣ የካቢኔ አባላቱንም ማሰራቸው ሱዳናውያንን አስቆጥቷል። ጠቅላይ ሚኒስትር ሐምዶክ ከ3 ሳምንታት መገለልና የቤት ውስጥ ቆይታ በኋላ ከገልባጮቻቸው ጋር ተደማድመውና ተስማምተው ወደ ስልጣናቸው ለመመለስ መስማማታቸው ሰልፈኞቹን የባሰ አበሳጭቷቸዋል። ሐምዶን ከጅ ነው የሚለውን ኃይለ ቃል የሰልፉ ማጀቢያ አድርገውታል። ከቅርብ ቀናት ወዲህ የሚወጡ አስተያየቶች ደግሞ ራሳቸው ጠቅላይ ሚኒስትሩ ሐምዶክ የመፈንቅለ መንግስቱ ሴራ ተካፋይ መሆናቸውን እየጠቆሙ ነው። ጀነራል አልቡርሃን የወሰዱት የመፈንቅለ መንግስት እርምጃ በአሜሪካና በእስራኤልም የተደገፈ መሆኑም እየተነገረ ነው። አሜሪካ ለይስሙላ የሲቪሎቹን መወገድ መቃወሟን በቃል ብትገልጽም በተግባር ጀነራሎቹን አይዟችሁ እያለች ድጋፏን ሰጥታለች ይባላል። ለዚህም እንደ ማመሳከሪያ የሚቆጥሩት ከሱዳን ጋር ያላትን ዲፕሎማሲያዊ ግንኙነት ለ25 ዓመታት ያህል በጉዳይ ፈጻሚ ደረጃ ዝቅ አድርጋው የቆየችውን አሁን በአምባሳደር ደረጃ ከፍ ማድረጓ በሱዳን ወታደራዊ መሪዎች ላይ ያላትን መተማመንን ያሳያል ይላሉ የፖለቲካ ተንታኞች። አሜሪካና ጄኔራሎቹ የሱዳን ለውጥ ባመጣው የመንግስት ቅርጽ ላይ ያላቸው ፍላጎት እንዲተባበሩ ያደርጋቸዋል የሚል ግምትም እየተሰጠ ነው። አሜሪካ የግብፅን ፍላጎት በተለይም በህዳሴ ግድብ ዙሪያ ላለባት ፍጥጫ የነ አልቡርሃንን መሪነት ትፈልገዋለች። አሁን በኢትዮጵያ ላይ ለያዘችው የእመቃ አቋምም የሱዳን ጀኔራሎች ብትልካቸው ወዴት ብትጠራቸው አቤት የሚሉላት መሆናቸውን እና ልባቸውን ስላወቀችው ኃይላቸው መጠናከሩን ትፈልጋለች። የሱዳን የሽግግር መንግስት ኃላፊነትን የተረከቡት ጀኔራሎችም ቢሆኑ የሲቪሉ መንግስት ጉልበት አግኝቶ መቀጠሉ በእጅጉ ያስፈራቸዋል። በዳርፉር የዘር ማጥፋትና የሰብአዊነት ላይ በተደረገ ወንጀል፣ በካርቱም የሰልፈኞች ግድያ፣ በከፍተኛ ገንዘብ ብክነት አልቡርሃንም ሆነ ምክትላቸው ዳጋሎ ያልተረሳላቸው ተጠያቂነት አለባቸው። ስለዚህ ከ2 ዓመታት በኋላ ምርጫ ቢደረግም ከመዳፋቸው የማይወጣ ሕግ አውጭና ተርጓሚ እንዲኖር ካልሰሩ ከማይመዘዝ መዘዝ እንዳይጥላቸው በእጅጉ ይሰጋሉ። ጠቅላይ ሚኒስትር ሐምዶክ ይመሩትና ይወክሉት የነበረው ሲቪላውያን የሆኑትን ተቃዋሚዎች የሚያካትተው ቡድን በአብዛኛው አልበሽርን ከስልጣን ያስወገዳቸው የነጻነትና የለውጥ ቅንጅት ኤፍሲሲ እጅ ጠንክሮ የሚታይበት ነው። ሐምዶክ የተወከሉበት አነስተኛ ፓርቲ በኤፍሲሲ ተጽዕኖ ወድቋል የሚል ስሞታ ሲቀርብ ቆይቷል። የነጻነትና የለውጥ ቅንጅት የሱዳን ዴሞክራሲያዊ ሽግግር እንዲፋጠን የሚተጋ በመሆኑና በነ ጀነራል ቡርሃንም ሆነ አጀንዳዬን ያስፈጽሙልኛል በምትላቸው አሜሪካ ዘንድ አልተወደደም። ከመፈንቅለ መንግስቱ ቀደም ሲልም የሽግግር መንግስቱ ምክትል ፕሬዝዳንት ሌተና ጀነራል ዳጋሎ ሐምዶክ ሌሎቹን ፓርቲ ጠቅልሎ በያዘው ፓርቲ እጁ ታስሮ ያለ ኤፍሲሲ ድጋፍ የራሱን ውሳኔ መወሰን አይችልም ነበር ሲሉ ተናግረዋል። ራሱ መናገር ይችላል፣ ጠቅላይ ሚኒስትሩን ስንደግፈው የቆየነው እኛ ነን ብለዋል ዳጋሎ። ጠቅላይ ሚኒስትር ሐምዶክ የሚወክሉት ፓርቲ አነስተኛ እንደመሆኑ እንደፈለጉት አለመስራታቸውን እርሳቸውም ያመኑበት ይመስላሉ። ስለዚህ በሕዝብ አመፅ ከሚደገፈው ፓርቲ የሚገላግላቸውን የጀነራሎቹን እርምጃ ሐምዶክም የሴራው ተካፋይ ናቸው የሚለው አስተያየት እየጎላ ነው። እንግዲህ አሜሪካም ሆነ ጠቅላይ ሚኒስትር ሐምዶክ በጀነራል ቡርሃንና ቡድናቸው ሱዳናውያን በአመፃቸው ያስገኙት ለውጥ እንዳቀዱት ከሄደ ጥቅማችን ይጎድላል ስላሉ መፈንቅለ መንግስት ማድረግ መልካም መንገድ ይሰጠናል ብለው አምነዋል። ይህንንም ሱዳናውያን ተረድተውት ሐምዶክ ከወንበሬ ላይ ተመልሻለሁ ቢሉም የተቃውሞ ሰልፋቸውን ማቋረጥ አልፈለጉም። እንዲያውም ከዳተኛነታቸውን እያወሱ ይወቅሷቸው ይዘዋል። ተቃዋሚዎች ብቻ ሳይሆኑ የራሳቸው የካቢኔ አባላት የነበሩት ጭምር ሐምዶክን ረግመዋቸዋል። ሐምዶክ ወደ ሥራቸው ቢመለሱም የነጻነትና የለውጥ ቅንጅት ጠንካራ ደጋፊ ናቸው የተባሉት የካቢኔ አባላት አሁንም አልተለቀቁም። ሐምዶክም ቢሆኑ እነሱ ካልተፈቱ እኔ ወደ ሥራዬ አልመለስም አላሉም። ስለዚህ ሱዳናውያን በአሜሪካ ተጽዕኖ በወታደሮቻችንና በጠቅላይ ሚኒስትሩ ተከድተናል ብለው አምነዋል። ባለፈው ቅዳሜ ጀነራል ቡርሃን ኢትዮጵያ ግዛቴ ነው በምትለውና ባለፈው ዓመት በወታደሮቻቸው ባስያዙት አልፋሽካ አካባቢ መጥተው ነበር።
ለወታደሮቻቸው ምን እንዳሏቸው ባይዘገብም ኢትዮጵያ ወታደሮቻችንን ገደለች የሚል ዜና አሰርተዋል። ኢትዮጵያ ይህንን ወሬ ክፉኛ አጣጥለዋለች። የካርቱም ተቃዋሚዎች ግን ይህ ሁሉ የአመፁን አቅጣጫ ለማስለወጥ መሆኑን እኛም አውቀናል ብለዋቸዋል። የጎዳና ላይ ተቃውሞውም ቀጥሏል። ተቃዋሚዎች በጓዳ ሴራ የተካነ የሚሏቸው ጠቅላይ ሚኒስትር ሐምዶክ ወንበራቸውን እንደያዙ ተቃዋሚ ሰልፈኞቹን ግንባራቸውን እየነደለ የገደላቸውን ፖሊስ የሚያዙት ዋናውንና ምክትል ፖሊስ አዛዦቹን አባርሬያለሁ ብለዋል። ግን ተቃዋሚ ሰልፈኞቹ እንደ ብልጠት ቆጠሩባቸው እንጂ አላመሰገኗቸውም። ከቀድሞውም ስምምነት አናፈገፍግም ብለው ሞግደዋል። ወሬዎቹን ያጠናቀርነው ከ Council for Relation፣ ከ Middle East Monitor ና ከአልጀዚራ ነው።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።